السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሁላችሁንም ሰላም ብያለሁ። ዛሬም እንደ ወትሮ የወርቅን ዋጋ የማሳውቃችሁ ይሆናል። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ የሆኑ እንዲሁም ሁላችሁም ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ዛሬ ቀኑ ያው ቅዳሜ ነው፣ February 8 2025። የቅዳሜን የቀን ውሎ የወርቅን ዋጋ እነግራችኋለሁ። 1 ግራም 21 ካራት ባህሪን በሪያድ ከተማ 371 ሪያል ነው ማለት ነው ውዶችዬ። ከዛ በፊት ግን ለምን በሀገራችን ብር አትናገሪም የምትሉኝ አንዳንድ ልጆች አላችሁ። አሁን እኔ እየለመደልኝ ነው ማለት ብዙ ጊዜ በብር ስናገር ለምሳሌ 1 ግራም 21 ካራት ባህሪን 371 ሪያል የሆነውን 371 ብር ነው እያልኩኝ ስናገር ብዙዎች ለምንድን ነው በሪያል የማትናገሪው እያላችሁኝ፣ አሁን ላይ ግን እኔ ተስተካክሎልኝ በሪያል ስናገር አንዳንድ ልጆች ደግሞ ለምን በብር አትይም ትሉኛላችሁ። ስለዚህ እና ውዶችዬ ተረዱኝ ማለት ነው። እዚህ ሀገር እኔ ስለለመደብኝ እንጂ ያው በሪያል ነው የምንገበያየው ሳውዲ ላይ ማለት ነው። እና እንደነገርኳችሁ ነው ወርቅ እየጨመረ ነው። ወደፊት ደግሞ ምን እንደሚመጣ ይቀንሳል፣ ይጨምራል የሚለውን الله أعلم አብረን የምናይ ይሆናል ማለት ነው። ነገር ግን ዛሬ በሪያድ ከተማ 1 ግራም 21 ካራት ባህሪን 371 ሪያል ነው ማለት ነው ውዶችዬ። በጅዳ 1 ግራም 21 ካራት ባህሪን 310 ብር ይላሉ፣ 320 ሪያል ይላሉ። ያው 310 ስላችሁ 310 ሪያል ማለት ነው። ይሄ የሚጠሩበት ነው፣ የሚሸጡበት ዋጋ ሳይሆን የሚጠሩበት 330 320 ይላሉ። ትክክለኛ የሚሸጡት ግን ከ ضريبة ና ከ مصنعية ውጭ በ300 ሪያል ነው ማለት ነው ግራሙን። ተከራከሩ፣ ወርቅ ስትገዙ እየተከራከራችሁ ግዙ ማለት ነው። ስለዚህ ግራም በ300 ሪያል ያስባሉ። ከዛ የ مصنعية ይጨመራል፣ የ ضريبة ይጨመራል። በ1 ግራም የ ضريبة 45 ሪያል ይጨመርባችኋል። እንዲሁም ደግሞ የ مصنعية፣ مصنعية እንደ ወርቁ ዲዛይን ነው፣ በግራም ልክ ማለት ነው። እንደ ወርቁ ዲዛይን እስከ 50 ብር ከዛም በላይ የሚጨምር አለ። 10 ብርም 25 ብርም እንደዛ ነው። እንደ ወርቁ ዲዛይን ነው። ይሄ ነው የምትሉት ነገር የለም፣ የ مصنعية ማለት ነው። ያው ብቻ ምን ልንገራችሁ የቀረው ተንግዲህ ወዲያ ያው የመብራትም ክፈሉ ማለታቸው አይቀርም። እውነት ለመናገር ብዙ ነው አሁን ክፈሉ የሚሉን። በመቀጠል ይሄ የማሳያችሁ አንዱ 7.5 ነው ትልቁ፣ ተነስ ያለው ደግሞ 6 ነው ማለት ነው፣ 6 ግራም ውዶችዬ ይህንን ይመስላል ለዛሬ ይዤላችሁ የመጣሁት። እናንተ ደግሞ like እና share እያደረጋችሁ ለየጓደኞቻችሁ ቪዲዮውን ሁላችሁም like አድርጉት ለብዙ ሰው እንዲደርስ ማለት ነው። በቀጣይ ደግሞ የረሽረሽን ዋጋና ረሽረሽ ይዤላችሁ እመጣለሁ። የምትጠይቁትን comment ላይ አስቀምጡልኝ ሀሳብ አስተያየታችሁን። እኔም ያው በሀሳባችሁ በ comment ኣችሁ ምክንያት ለእናንተ መልስ የምሰጥ ይሆናል። ሁላችሁንም አመሰግናለሁ። ብር የጠየቃችሁ ልጆች ያው ብር አለ፣ ግን ያው እኔ ብር ግዙ ብዬ አላበረታታም። ምክንያቱም ብሸጡትም በኋላ የሚገዛችሁ የለም፣ ጥቅም የለውም። ዝም ብላችሁ ለማጌጥ ካልሆነ በስተቀር የሆነ ነገር እንኳ እንትን ብትሉ ቢቸግራችሁ ብር መሸጥ አትችሉም። ወርቅ ግን አሁን ላይ ተጎታችሁ ብትገዙ መሸጥ ትችላላችሁ። አበድሩ ከምትሉ ሰውን ሸጥ አድርጋችሁ የምትፈልጉትን ነገር ማሳካት ትችላላችሁ። ወርቅ ግዙ። ይሄንን ቀዩን ወይንም ደሀቢውን ማለት ነው። ነጭ ወርቅ ያው ዝም ብላችሁ ለማጌጥ ነው። ከዛ ውጭ ለሌላ ብዙም አሁን ኢትዮጵያ ላይ ይዛችሁ ብትገቡ ገዝታችሁ ብዙም ፈላጊ ያለው አይመስለኝም።